በፊት ስራ አጥ ነው ተብለን ሰፈር ውስጥ ነበር በምንቀመጥ የነበረው። ያ ቀርቶ ማለት ነው። ሁላችንም እየተሯሯጥን ነበረ። የቀን ገቢ ነገ እናገኛለን፣ ዛሬ እናጣለን፣ ያን ነበር ስናደርግ የነበረው። አሁን ግን በልበ ሙሉነት ስራ አለን ብለን ነው የምንመጣው።
ያው ስራ ፈተህ መቼም በራስህ ማጨናነቅ ነው። ስራ ካገኘን በኋላ የፈለግነውን ነገር እንትን እንላለን። ለሌላም ለሰራተኛ እድል ፈጥረን እየሰራን ነው። ራሳችንን በስራ ነው ያው busy የምናደርገው።
ባለፉት ዓመታት መንግስት በመላው ሀገሪቱ የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የተለያዩ ፓኬጆችን ቀርጾ እንቅስቃሴ ሲያደርግ ቆይቷል። በ2009 ዓ.ም መግቢያ ላይ ይፋ የተደረገው የወጣቶች ተዘዋዋሪ ብድር ፈንድ ከተቀረጹት ፓኬጆች መካከል ተጠቃሽ ነው። ባለፉት ዓመታትም በአሰራሩ ላይ አንድ ሁለት ተብለው የሚጠቀሱ ክፍተቶች ሲነሱበት ቢቆይም በርካታ ወጣቶች ግን የዚህ ዕድል ተጠቃሚ በመሆን ወደ ስራ ገብተዋል። በአፋር ክልል አዋሽ ከተማም ይህ ተዘዋዋሪ ፈንድ ከጀመረበት ጊዜ አንስቶ እነኚህን ወጣቶች ጨምሮ ወደ 425 የሚሆኑቱ ተጠቃሚ መሆን ችለዋል።
መንግስት ያው 660 ሺህ ብር ለቀቀልን። ከ660 ሺህ ብር እንደምታዩት በ400 ካሬ ሜትር ላይ በ200 በ190 ምናምን ሺህ ብር ይህንን ቦታ ገነባን፣ እስከ ማብያው እስከ ገንዳው ጭምር ማለት ነው።
አገልግሎት የምንሰጠው መኪና እጥበት ነው። ያው የመጣውን መኪና እናስተናግዳለን። ሌላ የውጭ ሰራተኞች አሉን ከአባል ውጪ ሌላ እንትን የምንላቸው፣ ሌላ የስራ እድል የፈጠርንላቸው፣ ያው ለመንግስትም ግብርም ምንም እንከፍላለን።
እነዚህ ወጣቶች አንደኛ ከዚህ በፊትም ልምድም አልነበራቸውም። ሁለተኛው እንደዚህ አይነት የ revolving fund አሰራርም ተላምደውም ስላልነበረ ብዙ challenge ኦች ገጥመዋቸዋል መጀመሪያ ላይ። ይሁንና በተለያዩ አሰራሮች ከነ business plan ም የተለያዩ ነገሮችም እንትን እያለን ብድር አመላለስ ዙሪያም የተለያዩ መድረኮች እየፈጠርን ወጣቶቹ ወደ ስራ እንዲገቡ የተደረገበት ሁኔታዎች ናቸው ያሉት።
ወጣቶቹ ከመንግስት ካገኙት ድጋፍ ባሻገር በራሳቸው ጥረት በአስቸጋሪ ሁኔታ ውስጥ አልፈው ዛሬን ሳይሆን ነገን በተስፋ አስበው ሳይሰለቹ ሳይታክቱና ስራን ሳይመርጡ በትጋት እየሰሩ ቢሆንም የውሃ አቅርቦትና ተጨማሪ የስራ ቦታዎችን በማጣታቸው ምክንያት ስራቸውን በፈለጉት ልክ ለማሳለጥ እንዳላስቻላቸው ይናገራሉ።
አባሎች ያው አምስት ነን፣ ማህበር አባል አምስት ነን። ሁለት ሰራተኛ፣ ሶስት እየመጡ ይሰራሉ። ብቻ አንድ ሶስት ሰራተኛ ሌላም እየመጡ እንትን ይላሉ። አሁን ደግሞ በነገራችን ላይ እዚህ ጋር ጉድጓድ ሌላ ቢጨመርልን የበለጠ ነበር ይሄ ቦታ ለወጣቶች በጣም ብዙ የስራ እድል ይፈጠር ነበር። እዚህ ጋር አንድ ጉድጓድ ሆኖ ነው ያውም እንደዚህ እንትን እያለን ያለ ነው፣ እየሰራን ያለ ነው።
እዛ አካባቢ ላይ ልንሰጥ አስበን ነበረ። ምናልባት አይታችሁት እንደሆነ የመብራት ፖሎች የበዙበት ሁኔታዎች አሉ። ያም አደጋ ስላለ ነው። እነዚህ አሁን ለምሳሌ ምንድን ነው እነዛ ፖሎቹ ይነሳሉ። ከተማዋ ወደ concrete pole በዓለም ባንክ አማካኝነት ስለምትቀየር ቦታዋን free በሚያደርጉበት ሰዓት እንሰጣቸዋለን ብለን ያቀረቡት ጥያቄም በዚህ ደረጃ ለነሱ brief ያደረግንበት ሁኔታዎች አሉ።
ከፍተኛ ችግር የውሃ አቅርቦት ነው። ውሃ በየ3 ቀኑ ነው 550 ብር እየከፈል ይኸው እዛ እየቀዳን ያለ ነው። ከዛ ወደዚህ ነው እያመላለስን፣ ደከመን ግን አልልም፣ ሰለቸን አላልንም። ይህን እያደረግን ነው እንትን እያልን ያለ ነው። ሁለተኛ እንደገና ደግሞ የመኖ ችግር አለብን። ከፍተኛ ደረጃ የመኖ ችግር አለብን። መኖ ከናዝሬት ነው እየተካሄደ የሚገዛው። በየወሩ በሚካሄድ ሰዓት over እየሄደ ነው ከጊዜው የኑሮ ውድነት። እነዚህ ከብቶች የ30 ሺህ ብር መኖ አይጠቅማቸውም። የ40 ሺህ ብር መኖ አይጠቅማቸውም።
አጠቃላይ በእነሱ area ብቻ ሳይሆን የከተማ አቀፍ ችግር ነው የውሃ ችግር። ምክንያቱም አሁን ላይ መንግስት አሁን ውሃ እያጠጣን ያለ ነው ሁለት ጉድጓድ ነው። አሁን ደግሞ መንግስት በክልል በጀት የተሰራ ሁለት ጉድጓዶች አሉ። እነዚህ ወደ ስራ ሲገቡ እነዚህን ሳምንት በሚያገኙ የነበረው እንትን የውሃ ወረፋ ወደ ሁለትና ወደ ሶስት የሚቀንስበት ሁኔታዎች ይሰራል።
የተገኘውን እድል በመጠቀምም በከተማው በተሰሩ ስራዎች በርካታ ስኬቶችን ማስመዝገብ ተችሏል። ቁጥራቸው ቀላል የማይባል ወጣቶች ራሳቸውን ከስራ አጥነት በማላቀቅ ከራሳቸው አልፎ ሀገራቸውን እየጠቀሙ ይሁን እንጂ ከዚህ በተሻለ ቁጥር የወጣቶቹን ተጠቃሚነት ለማረጋገጥ በከተማ ደረጃ የሚደረገው ጥረት ግን ባለፈው ዓመት በተደረገው የአፈጻጸም ግምገማ ብዙ የሚያረካ አይደለም። ለዚህ ደግሞ ዋነኛ ማነቆ የሆነው በሰዓቱ ብድር አለመመለስ እንደሆነ የአዋሽ ከተማ አስተዳደር ከንቲባ አቶ አህመድ ሙሐመድ ያስረዳሉ።
ከተሰጡ ብድሮች አጠቃላይ የተመለሰው ዝቅተኛ ነው ካለን በቀጣይ ላይ ግን እያንዳንዱ እዚህ ከተማ ላይ በተለይ መናገር የሚፈልገው አብዛኛው ከ65 በላይ ጠቅላላ ወጣት ነው ማለት ይቻላል እዚህ ከተማ ላይ። ስለዚህ እነዚህ ወጣቶችን ሁሉም ተጠቃሚ ለማድረግ ደግሞ የተወሰደው ብድር ደግሞ እየተመለሰ እነዚህን ስራ ደግሞ ተጨማሪ ስራዎች ደግሞ መንግስትን እየጠየቀ በጋራ ተደጋግፈን እነዚህ ስራ ደግሞ በየጊዜው ከስር ከስር ደግሞ እየተወሰደ የሚሄድበት ሁኔታዎች መኖር አለበት የሚል ነው።
ወጣቶቹ ብድር ለመውሰድ የሚያደርጉትን ትኩረት ያህል ለመመለስ ደግሞ ማፈግፈግን ምርጫ ማድረግ ተገቢ አይደለም የሚሉት የከተማው ከንቲባ አቶ አህመድ ሞሐመድ፣ በዚህ ዓመት ይህንን የወጣቶቹን የተሳሳተ አመለካከት በማስተካከል ሌሎች ወጣቶችን ተጠቃሚ ለማድረግ ከተማ አስተዳደሩ ስራውን ካሁኑ መጀመሩን ነው የገለጹት።
በዚህ በ2012 በጀት ዓመት ደግሞ እንደገና ወደ ስራ መግባት ያለባቸው ወጣቶች ስራ እድል መፈጠር አለባቸው የተባለው ከክልል የተመደበ አለ። ያም ደግሞ ወደ 850 ወጣቶችን ደግሞ በዚህ አመት ላይ ወደ ስራ አስገብተን እነዚህ ወጣቶች ደግሞ ስራ አመቻችተን ይህን ስራ በጋራ እንድንሰራ እቅድ ይዘናል።